ይህ አዲስ ጨዋታ ነው። የአዊን የአገውን ባህል ከማስተዋወቅ አንጻር በርካታ የሙዚቃ ስራዎችን እየሰራልን፣ ባህሉን ቋንቋውን የማናውቀው ሁሉ እንድንተዋውቀው እያደረገን ባለውለታችን ነው። ይህ ብቻ አይደለም። ይህ እንግዳችን በሚወደው የመምህርነት ስራም በርካታ ትውልዶችን እየቀረጸ ለቁም ነገር አብቅቷል። ተወዳጁ ድምፃዊ አስማማው በለው ጋር ጥሩ ቆይታ እናደርጋለን። አስሜ እንኳን ደህና መጣህ።
እንኳን ደህና ቆያችሁ አሚኮዎች፣ አመሰግናለሁ።
አሁን አዲስ አበባ ላይ ጠፍተህ ቆይተህ ተመልሰህ መጥተሃልና አሁን ያለህበት ሁኔታ ምን ይመስላል አስሜ?
አዲስ አበባ ያው መጀመሪያ ሶማያዊ ለመጀመሪያ ጊዜ አገውኛን ለማሳተም መጥቼ ከዛ 1990 ላይ ሶማያዊን አውጥቼ 7 ዓመት ያህል ክራውን ሆቴል ቃሊቲ ከሰራው በኋላ ተመልሼ ወደ አማራ ክልል ሄጄ ቢሮ ባህልና ቱሪዝም የስነ ጽሁፍ ባለሙያ ሆኜ ነበረ። ቢያንስ ከ15 14 ዓመት ያህል አዲስ አበባ ወጥቼ ነበረ ክፍለ ሀገር። አሁን ተመልሼ መጥቻለሁ። አዲስ አበባ ነው የምኖረው አሁን።
ምንድን ነው አሁን እየሰራህ ያለው?
አሁን እንግዲህ ያው ለጊዜው መምህርነት ነው። ከሙዚቃው በጤናም ምክንያት፣ በ copyright ምክንያት፣ በሌሎች ምክንያት ዜማ ለሰዎች ሰጥ እንጂ እኔ ሙሉ አልበም አልሰራውም፣ ወጥቼ ነበረ። አሁን ወደ ሙዚቃውም ዓለም ለመግባት ነው። አንዳንድ የጤና ችግሮችም ሌሎችም ጫናዎች ነበሩኝ። ከነዚያ ጋር ተዳምሮ ምቹ ሁኔታ አልነበረም በእኔ ላይ። ከዚህ በኋላ ግን ወደ ሙዚቃው እንደ ፈጣሪ ፈቃድ ብዙዎቹ ለጠፋህ እያሉኝ ስለሆነ ለመግባት እቅዱ አለኝ። በመምህርነቱም ለመቀጠል እቅዱ አለኝ።
መምህርነትን እንዲሁ በዋዛ የምትተወው ነገር አይደለም። በኋላ እናነሳዋለን። እንግዲህ ምናልባት ተመልካቾች አስሜ በቅርቡ በሙዚቃው እመጣለሁ እየመጣሁ ነው እያለን ነው። እንደ ማስታወቂያ እናስበው። ሶማያዌ ነው መጀመሪያ አዲስ አበባ ያመጣኝ እያልክ ነበርና የሶማያዌን ታሪክ እንደው ማንሳት አስፈላጊ ነው። መጀመሪያ ትንሽዬ በድምፅ አስታውሰንና ስለ ታሪኩ እናወራለን።
ሱማያዌ ሶማያዌ ሶማያዌ ሱማያዌ ሶማያዌ ሶማያዌ እንክርኔ ስንክሪን አርጋሳ ሶማያዌ ጉዝግደስ ምርኬ ገባውሳ ሶማያዌ እንሰኸጂ ወለሎ የንጃ ኬትሰርተተው ትጉኻ ማንጃ አዋለይ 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 አዋለይ። ታሪኩ እንግዲህ ዳንግላ ስምንተኛ ክፍል እያለሁ መንገሻ ጀንበሬ ስማር ብሩኮ ከሚባል ኪነት ላይ ሀመር ውሃ ቡድን ነበርኩ እኔ። ሀሌት ውሃ ለና ሀመር ውሃ እየተባለ ይሰራ እና ሶስተኛ ደረጃ ለማጅ ማለት ነው። እና ያው ጉርምስና ዘመን አለ። ስምንተኛ ክፍል አይን ፍቅር ሲሳይ የምትባል ልጅ ጋራ በቃ ፍቅር ድብን ያለ ፍቅር ሲይዝ እዛ እኛ training የምናደርግበት ቦታ ላይ በመስኮት ትመጣለች ድምፄን ለመስማት ሁሌ።
ፍቅር በጣም
ሌላ ዘፈን ስዘፍን ማለት ነው። ጎጃምኛ ነው መዛፍነው። ጉብል የጎጃሟ የጎጃሟ የፍቅር ሲጥም እያልኩ ስዘፍን ይህን ለመስማት ለ training ያው ብርቅ ነው። በባህላዊ ከበሮ መሲንቆ ነው የምንሰራ። ሁሌ በመስኮት መጣ ታያለች። እሷም ስታይ እኔም ሳያት በቃ በጣም ሸንቃጣ ቁመት ያላት ልጅ ናት። ከዛ መጨረሻ ላይ ስለ እሷ ይህን ዜማ ሰራሁ። ግጥሙንም ሰማ። ሱማያ ማለት ረጅም ዘንግ ማለት ነው። እንክርኔስ እንክሪንግ አርጋሳ ማርማር የሚለውን ጨዋታ እንጫወት፣ ጉዝግዴስ ምርኬ ያወሳይ ከሆድ ውስጥ ረሃብ የሚያስረሳ ጨዋታ።
ሸበላ ሸንቃጣ
አዋላይ አዋላይ ማለት ናይሌ ማለት ነው። እና እሸት ውስጥ ቁጭ ዶምባ ዋለል አዋላይ ዶምባ ሞናናት ኢንተማንጃ ማንቴሲ ምማቃስ እሸት ውስጥ ልጠብቅሽ ትመጭልኛለሽ ወይ ብዬ ነው የተጫወትኩኝና ያንን ወደ መድረክ ቀየርኩት። እዛ ብሩህ ኮከብ ጋር ስሰራ ወደ 6 ወር 7 ወር ሰርቻለሁ። ከዛ ብሩህ ኮከብ ፈረሰ። እኔም ወደ high school 11ኛ ክፍል ስሆን ግምጃ ቤት ተዘዋወርኩኝ። ዘፈኑን ቀጠልኩ በዛ።
በዛ ቀጠልክ። ስምንተኛ ክፍል እያለ ነው ይሄ ነገር የተፈጠረው።
ስምንተኛ
ሲሳይን ግን ፍቅርህን ገለጽክላት? እንዴት ሆነ ሲሳይ ጋር
ገለጽኩላት። መጨረሻ ላይ ያው በድብቅ፣ ምክንያቱም በደብተር ማሸጊያ ውስጥ አድርገን ነው እንትን ምንጽፍ ያን ጊዜ።
ደብዳቤ ብትጻጻፍ?
አዎ፣ ስልክ መጥቀስ ምናምን ነውር ነው። በደብተር ማሸጊያ ውስጥ አድርገህ ትልክላታለህ። መልሱን በቃ ላስብበት ብላ ጻፈችልኝ። ከዛ እኔም በደብተር ማሸጊያ ነው ቋንቋ የምንለዋወጠው የፍቅር በደብተር ማሸጊያ ውስጥ ማንም አያውቅም።
እሺ
ከዛ ፍቅሩ ግን ተሳክቷል።
ተሳካ።
አዎ፣ በጣም በጣም ረጅም ጊዜ ቆየን።
ብዙ ቆያችሁ፣ ዘለቃችሁበት።
ነገራዊ ታሪክ አለው በጣም።
ብዙ ገራሚ ታሪክ አለው።
በጣም ሱማያዊ አዎ
ስምንተኛ ክፍል ላይ ፍቅር ያዝ አድርጎ በዛው የሙዚቃ እልህንም በእሷ ፍቅር እንድትወጣ አደረገች።
አዎ። ከዛ በፊት እኔ ቤተሰብ ስለሚቃወመኝ በጣም ተጽዕኖም ፈጥሮብኛል በሙዚቃው እንዳላድግ በጣም ነበር አይወዱም። እኔ አዎ ገጠር ላይ ዛፍ ላይ ወጥቼ ዘፍናለሁ።
ገጠር ውስጥም በረኝነትም ስላሳለፍክ
ጥምቀት ሲደርስ ተደብቄ እንደዚህ በህዝቡ መሀል ከታች ሆኜ እኔ ዘፍናለሁ እና ሰው ከቦ ነው የሚያይ እኔ ስለማያዩኝ ማለት ነው። እና ድምፄ ያምር ኖሯል ለካ። ከዛ ባንጃ ወረዳ የሚባል ኪነት ላይ ትንሽ የታዳጊ ኪነት ቡድን ላይ ከዛ በግድ አስገቡኝ ድምፄን ስለሚያውቁ ማለት ነው። እና አልዘፍንም ብዬ ለ60 ደቂቃ ታስሬያለሁ።
እንዴት
ምክንያቱም አልዘፍንም አልኩኝ።
አልዘፍንም ያለ ይታሰራል?
አልዘፍንም ስል የሆነ ቤት ውስጥ ወስደው ዘጉብኝ። 60 ደቂቃ ይታሰር ተብሎ ማለት ነው።
እሺ
ከዛ ሳይ ቤቱን በዚህም በዚህም እንትን ነው። መጨረሻ ላይ ልናስርህ ልናስፈራራህ አይደለም እንደው ዝም ብለን እንድትለምድ ብለን ነው አሉ። አባበሉኝ። ማሰር ለካ በክፋት አልነበረም፣ ያው ወደ ሙያው እንድገባ ነው።
እሺ
ከዛ በኋላ ሌላ ዘፈን እየዘፈንኩኝ ለውድድር ባንጃ ወረዳን ወክዬ አንደኛ ወጣ በእኔ ዘፈን ማለት ነው፣ ባንጃ ወረዳ።
እሺ
ከዛ እያልኩ በቃ ወደ ሙዚቃው ገባ። ከዛ ከባንጃ ወረዳ ወደ ብሩህ ኮከብ፣ ከብሩህ ኮከብ ወደ ክራውን፣ ከዛ ወደ አልበም ደረሰ ሱማያዊ።
የመጣ ሶማያዊ ላይ ትንሽ እንቆይ እንግዲህ ሸንቃጣ፣ ሸበላ፣ መለሎ፣ ቀጭኗ እያልክ ነው ስለ ሲሳይ በደንብ የገለጽከውና የመጀመሪያው የአዊኛ አልበም ነበር አይደለ? በአዊ በሶማያዊ። ከዛ ግን ሌሎችም አማርኞች አሉት እሱ ሙዚቃ።
አዎ
እስኪ አስታውሰን እነሱ ሙዚቃዎች።
አገውኛ ከዚያ በፊት ራስ ቲያትርና ብሔራዊ ቲያትር ላይ ዝም ብሎ normally መድረክ ላይ ይሰራ ነበር አልፎ አልፎ አንዳንድ ሰዎች። በአልበም ደረጃ ግን የመጀመሪያው ነው የኔ እና ያሳተምነው ዜድ ሙዚቃ ቤትና መስፍን ኤሌክትሮኒክስ የሚባሉ ናቸው። ሱማያዊ አንድ አገውኛ አለች፣ የቀረው ዘጠኙም አማርኛ ነው። ጎንደረኛ አለበት፣ ስለ ገበሬው ናፈቀኝ ገጠሩ የምለው አለበት፣ የሰርግ ዘፈንም አለበት፣ ሌሎችም ዜማዎች አሉ። ናፈቀኝ ናፈቀኝ ገጠሩ ናፈቀኝ ገጠሩ ወንዞ ሸንተረሩ ትዝታው እያለ ነው የሚሄደው ከረጅም ጊዜ እና 10ሩም ግጥምና ዜማ ሱማያዊን ጨምሮ የኔ ዜማ ነው። ከዛ በኋላ ያተሰራ ክራውን ሆቴል እያለው ነው የሰራሁት። ክራውን ሆቴል ወደ 7 ዓመት ሰርቼ ካዛንቺስ ሰራተኛና ማህበራዊ ጉዳይ ፊት ለፊት ሱማያ ባህል ምሽት ብዬ የራሴን ከፈትኩ።
ከፍተህ ነበር።
በ6 ወሬ ታመምክ። ከ3 ዓመት በላይ ታመምኩ። በቃ ሁሉ ነገር ተበላሸ። ከዛ በኋላ ሱማያዊ ያው በዚህ ነው። ከዛ እንደገና ድኜ ደብረ ማርቆስ ኮሌጅ እየተማርኩ ካስካሲም በላይ ተመልሼ ወደ ሙዚቃው መጣሁ ማለት ነው።
በጣም ደስ ይላል። ወደ ካስካሲምባ እንመለሳለን። ሶማያዊ እንደወጣ ዜድ ሙዚቃ ቤት መተህ ፖስተርህን አየው፣ ፎቶውን አየው። ከዛም ባተናነቀኝ መርካቶን በሙሉ አጨናነቀው የሚል ነገር ሰማሁ።
እውነት ነው።
እስኪ ስለሱ ነገር አጫውተን።
እኔ እንግዲህ ከገጠር ነው ቀጥታ የመጣሁኝ። ዜድ ሙዚቃ ቤት ያገኘኝ ክራውን ሆቴል ነው። ክራውን ሆቴል ሰኔ ላይ እንትን መስከረም ላይ ገብተን እንደገና እዛ እየመጣ ያይ ያይ ነበረና አቶ ዘሚካኤል ይባላል ዜድ ሙዚቃ ቤት ባለውለታዬ ነው ለኔ። መጥቶ አየኝ። ከዛ sample ኡን አውቶቡስ ተራና ላይና ብር ሰጥቶኝ ሄደ። መስፍን ኤሌክትሮኒክስ ይዞኝ ሄደ። እንትን አለ። ሙዚቃው አለቀ። ፖስተሩ በጣም ነው የሚያምረው፣ አረንጓዴ ፖስተር ነው። እንትኑ ገበያ ላይ አውየዋለሁ፣ ገበያ ላይ ዋለ ነው የሚባለው ያን ጊዜ ገበያ ላይ አውየዋለሁ እና የዋለ ሲሄድ ሰው በሙሉ ከቧል እና የራሴን ፎቶ ባየው ልቅልቅ አድርጎታል ግድግዳው ሜዳ ላይ እና ዘፈኑ ተከፍቷል። ሰው ድብልቅልቅልቅ ያለ ነው። መጨረሻ ልክ እዛ ፖስተር ላይ ያለውን ፎቶ እና እኔን እዚያ በአካል ሲያዩ ሰዎቹ አላስወጣኝ ያለው በቃ ጠቅላላ ከቦ ሰው ማለት ነው። ያኔ አለቀስኩ። ምክንያቱም እኔ ከገጠር ተነስቼ እንደዚህ በጣም እና 7 ጊዜ ነው የታተመው ካሴት፣ original ካሴት እስከሚጠፋ ድረስ ማለት ነው። ያ በካሴት ነው፣ በኦዲዮ ብቻ ነው፣ ቪዲዮ የለውም።
በካሴት ነው ያኔ።
እና ያ ደስታ ለምንድን ነው ከገጠር ተነስቼ ያላንዳች አጋዝ መጥቶ እንደዚህ ተሳክቶልኝ ፖስተሩ እንደዚያ ድብልቅ ብሎ ሰው ከቦ ሲያይ ልዩ ትዝታ ነው እና አለቀስኩ። በጣም በጣም ደስታ እምባ የተናነቀኝ። ከዛ በኋላ ካሴት ደጋግሞ ደጋግሞ ክራውን ሆቴል እየወሰድክ ሽጥና በኮሚሽን አገኝ እያለ እንደረስ በጣም ብዙ ብር አግኝቼበታለሁ። ያኔ የነበረው ብር የብሩ እንትን ያው አይወራም፣ ሚስጥር ናት፣ ሚስጥር ናት።
ስንት ናት? አትናገርም?
በጣም የመጀመሪያ ክፍያ ዋናው ትልቁ ነገር ተደብቆ የሚቀረውን አስማማው አውጥቶታል።
የመጀመሪያ ክፍያ።
እሱ ነው ብሩ አይደለም፣ ብሩ ይጠፋል፣ ግን የማይሞት ማይሞት ቅርስ አስቀምጦልኛል ዜድ ሙዚቃ ቤት።
ምናልባት ወደ ክራውን ሆቴል ከመግባት በፊት ወደ አዲስ አበባ እንድትመጣ ያደረገ አንድ አጋጣሚ ነበር እንደሰማሁት።
ዩኒቲ የሚባል መናፈሻ ደግሞ ያንተም እድል የሚገርም እኮ ነው። ከክቡር ዶክተር አርቲስት ማህሙድ አህመድ ጋር ነው መድረክ የተጋራችሁ። ያኔ የዘፈንከው ዘፈን ምን ነበር? እንዴት ተገናኛችሁ?
አዎ፣ በጣም የሚገርም አጋጣሚ ነው። እና አልጋነሽ የምትባል ብሔራዊ ቲያትር ተዋናይ ዜማና ግጥም ለብሔራዊ ቲያትር ይሰጣል ተብሎ ማስታወቂያ ወጥቷል። 86 ዓመተ ምህረት ላይ ነው። እና እሱ ጋር ልወዳደር ሲሄድ ጎንደረኛና አገውኛ ዜማ የሚያቀርብ ሲባል ልክ ሳቀርብ የኔ ጎንደረኛና አገውኛ አንደኛ ወጣልኝ። በሱ የተነሳ ድምፄ ተፈተሸ እዛ። ከዛ እዛ ጋር event ኡን የሚያዘጋጁ የነበሩት ለእኔ ያንን ለብሔራዊ ቲያትር የሰጠሁትን ውሽንፍር አድርገው የሚባለው አሁን አሜሪካን ሀገር ነው ያለው ሽታዋና ውሽንፍር አድርገው የዘፈኑትን ዜማ በአጋጣሚ ዜማው ጠፍቶኛል አሁን። እና እሱን ዜማ ዩኒቲ መናፈሻ ለፋሲካ በዓል ዝግጅት እዛ እንዲቀርብ ተደረገ። እኔም ያ ጋሽ ማህሙድን የሚያጅበው ባንድ ያችን ጎንደረኛ አጀበና ለመጀመሪያ ጊዜ የቴሌቪዥን ካሜራ ዩኒቲ መናፈሻ ላይ የተቀረጽኳት ታሪክ ኢቲቪ ላይ ትኖራለች አሁን። እና የመጀመሪያው በጣም አስገራሚ አስገራሚ ደስታ ነው። ከዚያ በፊት እነ ታምራት አሰፋ፣ እነ ልባርጋቸው ሽፈራው፣ እነ ዮናስ ኪቲላ በሬዲዮ በኢትዮጵያ ሬዲዮ ላይ ዜማ ሳላወጣ አልበም ሳላወጣ ክራር እየመታሁ ብዙ ጊዜ ቃለ መጠይቅ ላይ፣ እሁድ ፕሮግራም ላይ፣ ብሔር ብሔረሰቦች ላይ፣ ሌሎች ላይም ያስተላልፉ ነበረ። በአጋጣሚ ጥሩ አጋጣሚ ነበረና ያቺ የመጀመሪያ የኢትዮጵያ ቴሌቪዥን የተቀረጽኩባት ትዝታዬ ናት። ካሴትም ሳላወጣ ክራውንም ሳልገባ ማለት ነው።
ከዛ በኋላ ሱማያዊም ሬዲዮውን በሙሉ አጨናነቀች።
ሱማያዊ እንዲሁም ክራውን ገብቼ አመት ሳይሞላኝ ነው ያወጣሁት።
በጣም አብርሃም ስለቆየች ከመጀመሪያውም።
ከሱማያዊ ክራውን ባንድ መግባት ይመረጣል። እኔ በጣም እድለኛ ነኝ። ብዙዎቹ አዲስ አበባ ለፍተው night club ያላገኙትን እኔ ቀጥታ ከክፍለ ሀገር እንደመጣሁ ክራውን ሆቴል ነው የገባው።
በጣም ትልቅ ብዙ ሰዎች የሚሰሩበት
ታላላቅ እነ ደረጀና ሀብቴ ኮሜዲያን፣ ሌሎችም በርካታ አርቲስቶች የሰሩበት ትልቅ ሆቴል ነው የሰራሁት። አጋጣሚ ሆኖ
በጣም የሚደንቅ ነው። ከዛ በኋላ እንግዲህ የሙዚቃው ህይወት በደንብ ከፍ እያለ መጣ። ሱማያዊ ያንተ ምሽት ቤት ከፈረሰ በኋላ ተመልሰህ ወደ ገጠር ሄድክ።
ካዛንቺስ የከፈትኩት ከ6 ወር በኋላ ታምሜ ነው እንግዲህ ሁሉ ነገር የተበተነው። 3 ዓመት ከምናምን ታምሜ ያለው ጸበል ቦታ ጣዝማ የሚባል ጋዜጣ ላይም በግል ወጥቷል ታሪኬ። እና አሳዛኝ ታሪክ እሱ ከዳንኩ በኋላ ቀጥታ ወደ ደብረ ማርቆስ ኮሌጅ ነው የገባሁኝ። እዛ እየተማርኩ እያለሁ አንድ ሀሳብ መጣ። ለምንድን ነው ሌላ ሙዚቃ ማንሰራ የሚል። ከዛ ካስካሲምባ የሚለውን እንደ proposal አዘጋጀሁ። ከዛ እኔ ብቻ ነበር ድምፃዊ፣ ሌሎቹንም ድምፃውያን አሰለጠንኩኝ። እኔ vocal art አሰለጠንኩ፣ ግጥም አቀባበል፣ chorus እንዴት እንደሚገቡ አሰልጠኝ።
ሙዚቃ ተምረሃል እንዴ?
አልተማርኩም፣ ያው በልምድ ነው።
በልምድ ከሌሎች በመቅሰም።
አዎ እሱን ነው። እና ያን ካሰለጠንኩ በኋላ ትልቁ ማነቆ የሆነ ማሳተሚያ ብር ነው። ከዛ የተለያየ ብር ማሰባሰብ ጀመረን። ማረሚያ ቤት ሁሉ ገብተን ለታራሚ ሙዚቃ እያሳየን ምን እያልን ከዛ ሰልጥነን ስንጨርስ ቀጥታ ወደ ሄኖክ ነጋሽ አዲስ አበባ መጣን። እንዴት እንደሚቀበሉ፣ ዜማ ላይ እንዴት እንደሚገቡ፣ ምኑ ጋር rhythm መዘለል እንደሌለባቸው በሙሉ አሰልጥኜ ስለጨረስኩኝ ቀረጻው ከምሽቱ 2 ሰዓት ተጀመረ፣ ከሌሊቱ 8 ሰዓት አለቀ። በቃ ሁሉ ነገር ጨርሰው መጥተዋል ልጆቹ። ቀጥታ ሁሉንም ገብተን ጨረስን። ከዛ ስድስት ድምፃውያን አንድ ላይ 10 ዜማ ካስካሲምባን ሰራ። ለፋሲካ ነው ያወጣነው።
ኮሌጅ ተማሪ ነህ?
ተማሪ ሆኜ ነው።
ሁለተኛ ዓመት ተማሪ አካባቢ።
ሁለተኛ ዓመት ተማሪ ካስካሲምባ ሲመጣ የመምህርነትን ትምህርት እየተማርኩ ሁለተኛ ዓመት ተማሪ ነኝ። ተማሪ እያለሁ ነው የወጣው። ከዛ በጣም በሚገርም ሁኔታ ካሴቱ ዝም ብሎ ለታሪክ ባህል የሆነ የህዝብ ባህል መቀመጥ ስላለበት ብለን ነበር የሰራነው። በጣም ተሸጠ። ከዛ እንደገና Copyright ኡ በጎን እየተባዛብን ነው።
Copyright ም ነበር ያን።
ያው ክፍያ የለውም፣ አማተር ነን፣ በነፃ ነው የሰራነው ሁሉንም፣ አንድም ክፍያ። አዎ። ስለዚህ ካስካሲምባ ላይ ምንም ክፍያ የለንም፣ በነፃ ነው ሁላችን።
ያኔ የአዊ ባህል ቡድን አባል ነበር?
አዎ ነበርኩ። ያው እንደ ምክትል ሆኜ ነበር ምሰራና ያ ተሰራ። አጋጣሚ ያልተጠበቀ ተሰሚነት ተወዳጅነት አገኘ። ሳዲያው ሳዴ ካሲምባ፣ በዛ ላይ አንጋፋ ድምፃ ያለችን በግሽ አባይ እነ ይሁኔ ጋር የሰራች አቡነ አበጀ እሷንም አካተትናት። ከዛ በቃ በጣም ጥሩ በሆነ ሁኔታ በተሳካ ሁኔታ
ሳዲያው ሳዴን እስኪ አስታውስ።
ሳዲያው ሰዴ አው ሰዴ ሳዴው ሰዴ አሃው ሰዴ ካሴኑስ ከሴ አሃው ሰዴ ጤዮ ተማሴ አሃው ሰዴ ዩሰጊት ሴፓስኳ ዩሰጊት ሴፓስኳ ዩሰጊት ሴፓስኳ። አወቀ ካሳሁን ነው ይሄን እንዲዘፍን ያደረግነው።
በጣም ያንተ ግጥምና ዜማ ነው?
አይ፣ ዜማው ህዝባዊ ነው።
ህዝባዊ ነው።
ህዝባዊ ነው። የኔ ግጥምና ዜማ ካስካሲምባ ነው።
ካስካሲምባ ሌላ ሁለትም አሉ አይደለ?
ካስካሲምባ አለ፣ ዱምባ ሞናን አለ፣ ሞኒያው ሞኒ አለ።
ዱምባ ሞናና።
አስታውሰን ሁለቱንም እስኪ።
ልክና ሞናና ልክና ሞናና ውላን ከነና ውላን ከነና ዙራ ላይ ሙላ ሌዋ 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 ገበለሽ ቴተ ሌዋ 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 ዱምባ ሞናና ዱምባ ሞናና ዱምባ ሞናና ውላን ከነና። ይሄ ነው።
ጋንዳ ሹመቶ ሆቴል ስኽተቲ ድባን ማራኩት ረዛይቱቲ።
ይሄ ደግሞ ጎመን እየሸጠች ገበያ ላይ አንድ ቆንጆ ልጅ አየሁ።
እሺ፣
ምንም አይነት ሜካፕ የላትም። በጣም ነው የምታምረው። ልሄድ ስል ሶስት ጊዜ እንደዚህ ተመላለስኩ። ቁጭ አልኩኝና በጣም ነው የምታምረው፣ በቃ ልክና ሞናና ብዬ ወዲያው ጨርጨር አደረኩኝና ወደ ጫካ ገብቼ ዜማውን ወዲያው በሞባይል ሰርቼው ሄድኩ።
ልቅና ሞናና።
ልቅና ማለት ቆንጆ ልቅና፣ ምንም ልቅና ከሚለው ነው፣ አማርኛ ጋር በጣም ተመሳሳይ ነው።
አሃ፣
ሞነና ዱምባ ማለት አመለሸጋ ማለት ነው። ያንን ከዚህ የተነሳ የሰራሁት ነው። እና ሞኔያው ሞኔ ስለ ምቀኛ ስለ ወሬኛ ለዋጭ ሆነ ያሜቅናላ
የሚገርም። እሺ፣ ኧረ በዚህ ማስታወሰን አስሜ።
ሞኔ ነው ሞኔ ሞኔ ነው ሞኔ ሞኔ ነው ሞኔ ሞኔ ነው ሞኔ ሞነን ሞነን ሞነና ሞነን ሞነን ሞነና ሞነን ሞነን ሞነና ሞነን ሞነን ሞነና። ይሄ ነው።
አዊ ጃሊጎ ንቆስቲ ዙንጋ ኳታን አርጋሻ አዴራ ወንጃ።
ሶስትም ዜማና ግጥሞቼ የኔ ናቸው።
ከዛ በኋላ እነ ካሰች እነ ምንታምር አይደል እዚህ እንተዋወቅ ቁጥር 1 ላይ።
አዎ፣ አንድ ላይ ካሰች አለች፣ ምንታምር አለች፣ አቡኔ አለች፣ አወቀ ካሳሁን አለ፣ ባንቺ አምላክ ይልሃል አለች። ስድስት ነን ድምፃውያን።
ውድ ተመልካቾቻችን ይህ አዲስ ጨዋታ እንግዳ ነው። አሁንም ቆይታ እያደረግን የምንገኘው ከተወዳጁ ድምፃዊ እንዲሁም ደግሞ የጥምር ሙያ ባለቤት ሆኖ መምህርም ከሆነው የባህል አምባሳደር አስማማው በለው ጋር ቆይታችን ይቀጥላል። አሁንም በድጋሚ አብራችሁን ቆዩ። አስሜ፣ ካስካሲምባዋን ግን ትንሽ እስኪ ለተመልካቾቻችን ትርጉሙን ምንድን ነው የሚለውንም ንገረን በደንብ።
እሺ፣
እልልኔና ነው አይደል የሚጀምረው?
አዎ፣ እልል ኔና፣ እልል ኔና።
እልልኔና ነው እልልኔና ነው እልልኔና።
አዎ፣ እልል ኔና እልል ኔና አይ እንክርኔስና እልል ኔና እልል ኔና አይ እልል ኔና እንክርኔስ ጉቁኔ ዝኽነስ አይ እልል ኔና አገር ጀራን ካንግኔስ አይ እልል ኔና እልል ኔና እልል ኔና አብራንክሪና እልል ኔና ታስካሲምባዋ ካሲምባ ታስካሲምባዋ።
እስኪ ንገረን።
እልልኔና አብራንክሪና እንስኺው ጊዜ ሰላም ፍቅረ እልልኔና እልልኔና ታስካሲምባዋ ታስካሲምባዋ።
ወደ ትርጉሙ ስመጣ የፍቅር ዜማ አይደለም። እልል ኔና ማለት እልል በል ማለት ነው። እንክርኔስ ጎቆኔ ዘቅነስ አገር ጀራን ካርግኔስ እንብላ እንጠጣ፣ የአገር ልጆች በሙሉ እንፋቀር፣ ተመካክረን አብረን እንኑር፣ ስራን ሳንንቅ እንስራ፣ የሰላም የፍቅር ጊዜ ነው። ታስካሲምባ ማለት የማን ነው ይሄ ልጅ እንዲሁ ነው የሚጨፍር የሚያምርበት ብለህ እስክትጠየቅ ድረስ ደስ ብሎ ተጫወትም ነው። ሬዛኪ ወቅሴታ እንስኻይ መላይ ኮርኮሬታ በረከቱ ተሰጥቶሃል፣ በርትተህ ስራ ስራ ነው የሚለው አጠቃላይ። ከዛ መጨረሻ ላይ በዛም በዛም የተበተንከው የተሰደድከው ያገር ልጅ በሙሉ ኩፓን አዋሌን ነው የሚለው።
ወደ ሀገርህና።
አዎ፣ ወደ ሀገርና የሰላም የፍቅር ጊዜ ነው። ስራን እንስራ፣ ስራን ሳትንቁ ስሩ ነው የሚለው። እንስኻይናኬን ውላዋ ምንስ ስራን አትንቁ አትናቁ፣ ሁሉንም እንስራ ነው የሚለው ዋናው ጭብጡ። እና አንድነትን ፍቅርን የሚሰብክ ዜማ ነው እንጂ የፍቅር ዜማ አይደለም።
ይሄ እኮ ሁል ጊዜ ቢሰማ ሁሌ አዲስ የሚሆን ስራ ነው።
አዎ አዎ አዎ፣ ከምንም ወደዚህ ወደዚህም ወገንተኛ ያልሆነ ዜማ ነው፣ ለሁሉም ነው።
በጣም ምንድነው ኢትዮጵያዊ፣
አዎ፣ የዛ ስሜት ነው። እና
በጣም ደስ የሚል ስራ ነው። ከዛ በኋላ እንግዲህ እንተዋወቅ ቁጥር 2 አንተ አልነበርክም። እንተዋወቅ ቁጥር 3 መጥተሃል።
ቁጥር 2 አለሁ። ቁጥር 3 ላይ አለሁበት። አንድ ዜማ ነው የሰራሁት። አዋዋ አዋዋ እንክርቲ ልንጓዋ እንክርቲ ልንጓዋ ልንጓ ልንጓ አዊ የለገማ ዲጋባ እያልን ነው የተጫወት ነው። ያው እሱም ሚዲያ ላይ ተለቆ አንድ ነጠላ ዜማ ናት። ይሄ የፍቅር ዜማ ነው።
አውጉሬታ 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 አጉዳኔታ ይጋ አውጉሬታ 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 አጉዳኔታ ይጋ።
ከዛ በኋላ የ collection ስራዎችን ሰርተሃል ከብዙ ሰዎች ጋር።
አዎ፣ የ collection ስራዎች በርካታ ናቸው። ወላይተኛንና አገውኛን አንድ ላይ ቀላቅለን አስኒ ዙምባራ አስናቀ ፀሐዬ እኔ ፀሐዬ ዮሐንስ አይደለም፣ ሌላ ፀሐዬ ነው።
ፀሐዬ ማን? ፀሐዬ ዮሐንስ ነው ሌላ ሰው ነው? እሺ።
እሱ ጋር የሰራ ነው። ያው ገበያ ላይ ዋላለ። ከዛ ካሳሁን ታዬ ሶራ፣ ሰለሞን ደምሌ፣ እነ ዘይኑ እና የዋግምራ ባህል ቡድን ጋር የሰራ ነው። ሱልጣን ኑሪ
ሶፊ።
ሶፊ ያቀናበረው ሙዚቃ ነው። ሁለት ዜማ አለ እሱ ጋር። ከዛ ውጭ collection ያው አዊ ባህል ቡድን ጋር በብዛት የሰራሁት ነው። ብሔራዊ ቲያትር ጋር ደግሞ 14 ብሔር ብሔረሰቦች ደምሴ ተካ፣ መሐመድ ሰርጋጋ፣ ሌሎችም ሰልጤኛ።
ከነማ ጋር ሆነ? መሐመድ ስርጋጋ ስልጤኛ ዘፋኙ።
አዎ፣ ከየብሔር ብሔረሰቡ ተውጣጠን እኔ አንድ ዜማ ሰርቻለሁ። ክሊፕም አለው። ብሔራዊ ቲያትርና ባህልና ቱሪዝም ቢሮ ነው ያሳተመው 2008 ላይ። እሱም እንደዚህ collection ይወጣል። ፊልም ማጀቢያ ሶስት ሰርቻለሁ። አንድ አገውኛ አንታጉ ለሚለው ማጀቢያ፣ እንግዳ ነፍስ ለሚለው ደግሞ መጀመሪያ ጊዜ ያሳተምኩት ነው።
አንታጉ።
በእኔ ዜማ ላይ አይተኸው ከሆነ ወደ ዚገም አካባቢ original የአገው ሕዝብ ባህል አለ ተብሎ የሚገምተው ላይ አዎ አጨፋፈሩ እንደ የሳተ እንዳይሆን ሁሉንም አምጥተነዋል ማለት አይደለም።
አጨፋፈሩ።
ያው የኢኮኖሚ ገንዘብ ስላልነበረን ባለችው አቅም እንዲሁ የተጠጋጋ ባህል ለመስራት ነው የሞከርነው እና ሁሉንም በተቻለ መጠን አስቀምጠን ነው እንትን ያልነው። እዛ ጋር ህፃን ልጅ የምትጨፍራለች፣ ሽማግሌ ሴትዮ የምትጨፍራለች። አጨፋፈሩ በትክክል ሲጨፍሩ እሱ ጋር ታያቸዋለህ። እና ተሰርቷል ብዬ ግን አንደበቴ ሞልቼ አላወራም። ገና ነው፣ ባህሉ አልተነካም። ከዛ ጋር ነው ስድስቱም ድምፃውያን የተሰራለት ሙሉ ክሊፕ አለው፣ ቪዲዮ አለው። ከዛ በኋላ ቁጥር 2 ላይ እኔ የለውም፣ ቁጥር 3ም ቪዲዮ አለው።
ከዛ በኋላ ግን ያው እና ሄኖክ ጋር ያንን ቪዲዮ ሰራችሁ፣ ህዝቡ በደንብ አወቀህ፣ በደንብ ተዋሃደው፣ ቋንቋውን የማያውቅ ሁሉ ለመደው፣ ተጫወተበት፣ በደንብ ተዝናናበት፣ በየቦታው መጋበዝ ጀመረ።
አዎ አዎ
አንተም ኮንሰርቶች መጡልህ።
በጣም ሱማያዊ፣ እኔ ሱማያዊ ሲል ድምጽ ብቻ ነው እኔን የሚያቀኝ፣ በመልክ አያቀኝም ነበር።
እሺ።
ካስካሲምባ ከወጣ በኋላ ግን መልኬን ማወቅ ጀመረ እና ብዙ ብዙ መድረኮችን ሰርቻለሁ። በርካታ መድረኮችን ሰርቻለሁ እዚህ በየክልሉ ማለት ነው። በሁሉም ማለት ይቻላል።
ያንተን እግር ተከትለው ግን በተለይ ታስካሲምባ ከወጣን በኋላ ብዙ ድምፃውያን መጥተዋል ብዬ አስባለሁ። ብዙ ብር ከፍተሃል አይደል?
አዎ ብዙ ቢያንስ ወደ 40 ምናምን የሚያህል የሚሆኑ ድምፃውያን ዘፍነዋል።
እስኪ ስለሱ ንገረን።
እነ ዲናን ጨምሮ እነ ባንቺ፣ ናርጌ፣ ሌሎችም እነ ደሜሉላ፣ እነ ይሁኔ፣ እነ ሰማኝ፣ እነ አበረ ብዙ ብዙ ስማቸውን አሁን እዚህ ጋር መዘርዘር በቃ ጊዜ ይወስዳል። እኛ ከኔ የሚወሰዱ ከራሳቸው ከሌላም ሰው ወስደው በጣም ብዙዎቹ ከኔ በኋላ ይሰሩ። የመጀመሪያው የኔ በሆንም ማለት ነው፣ በአልበም ደረጃ ማለት ነው። እና ብዙዎች ወስደዋል።
ዜማና ግጥም ወደ 84 አካባቢ ሰርተሃል። ለእነማን ለእነማን ነው የሰጠው?
አጠቃላይ ራስ ቲያትር፣ ሀገር ፍቅር ቲያትር፣ ብሔራዊ ቲያትር የሸጥኳቸው ለራሴም በነጠላ ዜማና በ collection የሰራኋቸውና ለሰው የሰጧቸው ዜማዎች ሲቆጠሩ 84 ዘሏል። አሁን እንዲያውም አዎ የመጀመሪያው ይሁኔ በላይ አይሞሎንና ነያ ገውሸግ፣ ደሜሉላ ወደ 3 ዜማ ወስዷል።
ዘሏል። ከዛ በላይ ሆኗል። በጣም የሚገርም ስራ እኮ ነው። የትኞቹ? ደሜሉላ፣
ደሜሉላ አዴር ባኔ ባኔ አዴር ባኔ ባኔ አዴር ባኔ ባኔ የሚለው ማለት እያስንቢት የሚል አበረም እንደዚህ አውናታ ናታ አውናታ ናታ ይሄም የኔ ዜማ።
አዴርባኔ፣ አሁናታናታ እያነታ፣
ከዛ አማርኛ ከበቡሽ ነጋሽ ሚሚ መጋለው ማለት ነው።
ሚሚ፣
እሷም እንደዚህ ጎጃምኛ ዜማ ብቻ የሰራኋት አለች። ሌሎችም ደግሞ እንደዚህ አበባ አቢ መካሻ የምትባል ወሎ ዜማ የሰጠኋት ጎጃምኛ ወሎ የሰጠኋት አለች። እንደዚህ ናታን ሀብቶም አገውኛ በአማርኛ ናታን ሀብቶም፣ ሌሎችም በርካቶች በርካቶች። ካሳሁን ታዬ ራሱ ከኔ ወስዷል አንድ ዜማና ግጥም። ሌሎችም አሁን ሚኪያስ ቸርነት አዋዋ ላይ አዋዋ ላይ አዋዋ ላይ እንክሪያጋ ላይ የሚለው
ሚኪያስ ቸርነት። አዎ ምን ማለት ነው?
አገው ልጅ ነይልኝ ጨዋታ አምጪልኝ ማለት ነው። መነሻ ዜማ።
በጣም የሚገርም።
ነጠላ ዜማዎች ብዙዎቹ ስታመም አንዳንዴ stress ሲሆን የጠፉ ዜማዎችም አሉ። ነጠላ ዜማዎች ብዙዎቹ የኔ ዜማዎች ተሰርተው የጠፉ አሉ ወደ ህዝብ ሳይደርሱ
አሃ ሳይደርሱ ይቀራል።
እንጂ በጣም ብዙ ናቸው የተሰጡት።
እስኪ አስታውሰን የይሁኔን ዜማና እኛም እንጋብዘዋለን።
ይሁኔ አይሞሎ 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 እቴ ምንሽን ነው እቴ ምንሽን ነው እቴ ምንሽን ነው ባልሽ የሚወደው።
ዘንጉን ሲወረውር አሻውን ሲወጋው ዘንጉን ሲወረውር እቴ ሻሹነ እቴ ሻሹነ እቴ ሻሹነ ፈቺው ጋኑን።
አንድ ጀግና ፈረሰኛ አለ። በቤቱም በእርሻውም በጦርነቱም በአጠቃላይ ወንድነቱ፣ ጀግንነቱ፣ ኢትዮጵያዊነቱን የሚንጸባረቅበት ነው እና የዚያ ሚስት ደግሞ ጀግና ናት።
ከጠንካራ ባል ጀርባ ጠንካራ ሴት አለች። ስለዚህ ያንን ጀግና፣ ወንዱን ጀግና ሌላ ሰው እንዳይነጥቅብሽ ቤትሽን ጥሩ አድርገሽ ያዢ። ሌላው ሁለተኛው ነይ ያገው ሸጋ ነው፣ አማርኛ ነው። ነይ ያገው ሸጋ፣ ነይ ያገው ሸጋ፣ በነጋ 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 በነጋ፣ ነይ ያገው ሸጋ፣ ነይ ያገው ሸጋ፣ በነጋ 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 በነጋ። ይሄ ነው ዜማው።
በጣም ደስ ይላል።
ዜማውም ግጥሙም ዜማውም የራሴ ነው።
የራስ ነው። በጣም ጥሩ ጥሩ ስራዎችን ነው የሰጣቸው ለእነ ይሁንም። በጣም እኔ ሁሌም በተለየ አገው ፈረሰኞች በዓልም ሲከበር በደንብ ከምንሰማቸው ከምናስታውሳቸው በጣም ጥሩ ስራ ነው። ሽልማት ምን አገኘ? ሁለት ሽልማት እንዳገኘ ሰምቻለሁ። ያ ግን በአብዛኛው በመምህርነቱ ይመስለኛል እንደሰማሁት ከሆነ። በሙዚቃው ምን አገኘህ፣ በመምህርነቱ ምን አገኘህ የሚለውን የመምህርነቱን ማስታከ ንገረን።
በ2010 አቢሲኒያ ሽልማት ድርጅት የሚባል አለ። ለቴዲ አፍሮ ከፍተኛ የሎሬትነት ማዕረግ ድርጅቱ ሰጠው። አቢሲኒያ ሽልማት ድርጅት ለእኔ አስጌ ደንዲሾና ላስቴር ከበደ የልዕቀት ሽልማት ብሎ award፣ ዓለም አቀፍ award ሸለመኝ። ከዛ ሁለተኛው ሽልማቴ በ2013 ዓ.ም. መጋቢት 30 በትምህርት ሚኒስቴር በሀገር አቀፍ ደረጃ ከፕሬዚዳንት ሳህለወርቅ እጅ ሸራተን ሆቴል ላይ የወርቅ ሜዳሊያና 50 ሺህ ብር ተሸልሜያለሁ። በዞን ደረጃ 10 ሺህ ብር ሸልመውኛል። አንዴ ካስካሲምባን አሳትመን በወሉ ደግሞ 1900 ብር ሸልመውኛል። ዞኖቹ 1900 ብር። በ2015 አማራ ክልል ላይ በተካሄደው የኪነ ጥበባት ፌስቲቫል የአማራ ክልል ባህልና ቱሪዝም ቢሮ 15 ሺህ ብር ሸልመውኛል። እነዚህ ያው የሚታወቁ አዎ እውቅና ሽልማቶች።
እነዚህ እውቅናዎች ናቸው። የመምህርነቱ ግን ያሸነፈ በተለይ የ2013ቱ አንድ የሰራው ስራ ነበር፣ ፕሮጀክት ቀርጻ የሰራው ነበር።
አዎ አዎ
እስኪ ስለሱ አጫውተን።
አዎ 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 1938 ዓመተ ምህረት የተመሰረተ አንድ አንጋፋ ትምህርት ቤት አለ ስዊድን የሰራውና ለ73 ዓመታት ያህል ውሃ አልነበረው። እኔ ከሶስተኛ ክፍል እስከ ስድስተኛ ክፍል ተምሬበታለሁ እዛ ትምህርት ቤት። በርካታ ፓይለቶች፣ ፕሮፌሰሮች፣ ዶክተሮች የወጡበት ትምህርት ቤት ነው። ያሳዝናል።
የት ነው እሱ ትምህርት?
እንጅባራ፣ አዊ ዞን እንጅባራ መንገድ ዳር ያለች ትምህርት ቤት ናት እና ውሃ አልነበረውም።
እንጅባራ። እሺ፣
ከዛ እኔ እያስተማርኩ አንዴ ህፃኗ ራሷን አመማትና painkiller ለመስጠት ፈለግኩኝ። ያው ስምንተኛ ክፍል ስለሆነች እኔ መወስደውን ያህል dose መውሰድ ትችላለች፣ ትልቅ ናትና በምን ውሃ ልስጥ እና መጨረሻ ላይ ራቅ ብሎ ውሃ ምንጭ ዝም ብሎ ጫካ ስር እዛ ድረስ ሂደው ሲሉ መኪና በልቷት ነበር ያችን ህፃን። ከዛ በጣም ሳለቅስ አድርጎ ምን ማድረግ አለብኝ፣ ውሃ ጉድጓድ እንዲቆፈር propose ማድረግ አለብኝና አልኩኝና World Vision የሚባል የውጭ NGO አለ። ለእነሱ ማመልከቻ አቀረብኩኝ በ proposal የጂኦሎጂ study ማለት ነው። አስጠንተና ተባልኩ። አስጠና 2 ዓመት ነው የጨረሰብኝ። እስከ አዲስ አበባ ሁሉ መጥቻለሁ።
ጉዳዩን ለማስፈጸም
2 ዓመት፣ አዎ 2 ዓመት በግሌ ወጪ ከትራንስፖርት እስከ ሞባይል 2 ዓመት ታግሼ ከዚያ በኋላ 60 ሜትር ጥልቅ ጉድጓድ ይቆፈርላቸው ብሎ ወሰኑ። በኋላ መጠው ትምህርት ቤቱን ዋናውን ሲያዩት በጣም አሳዘናቸውና 82 ሜትር ጥልቅ ጉድጓድ ቆፈሩላቸው። ወጪው 360 ምናምን ሺህ ብር ነው፣ በነፃ የሰጠን ማለት ነው። እንዲያርጎ ቆፈረ። ዛሬ ህፃናቶቹ 2012 ላይ ነው። ከዛ በኋላ በዛ ችግር ፈቺ እንትንና ሌላ ደግሞ ያው በማስተማር በስነ ምግባር በተለያየ በመምህርነት ethics የሚሰጡ ነጥቦች አሉ። ትምህርት ሚኒስቴር ራሱ ለመሸለም ያወጣው መስፈርትም ነበረ። ያንንም አሟላሁ። ያንን ችግር ፈቺ ፕሮጀክት ማቀረብኩኝ። በዚያ ምክንያት በፌዴራል ደረጃ ተሸላሚ መምህር አድርጎኛል ማለት ነው።
በጣም ትልቅ እውቅና ነው።
ደስ የሚል ነው።
አንተም የሰራው ለማህበረሰቡ በጣም ትልቅ ነገር ነው።
እግዚአብሔር አዎ በጣም
አስሜ፣ በዚህ አጋጣሚ እኛም ክብር ይገባሃል እንላለን።
አሜን። አመሰግናለሁ።
በጣም ከዛ በኋላ በትምህርት ቤት ላይ ግን አንድ ማነሳው ነገር class ስትገባ አንድ የምትጽፋት ነገር አለች አሉ።
አዎ አይ ካንት።
ዶንት ሴይ አይ ካንት።
አዎ እቺን ነው የምላት ሁሌ በቃልም እላታለሁ።
ምንድን ነው? የእንግሊዝኛ መምህር ነህ?
አዎ ዶንት ሴይ አይ ካንት ነው ምላት ስጽፍ ከላይ ከርዕስ ቀንና ርዕሱን ከጻፍኩ በኋላ ዶንት ሴይ አይ ካንት፣ አልችልም አትበሉ ነው የምለው።
እሺ።
ለምን እኔ ስድስተኛ ክፍል እያለሁ ነው ይሄ መርፌ እግሬን እንደዚህ ያደረገኝና disabled ሆኜ፣ disability is not inability ነው አይደለ? አካል ጉዳተኛ መሆን አለመቻል አይደለም። እግር ሰውነቴን ተሸክሞ ነው የሚጓዘው። እግር ሰውነቴን ተሸክሞ እንዲጓዝና ስራ እንድሰራ የሚያዘኝ አይምሮዬ ነው። ትልቁ ሀብት እዚህ ጋር ነው ያለው። ስለዚህ እኔ አልችልም ብዬ ወድቄ አልቀረሁም። አካል ጉዳተኛ ሆኜም በተለያየ መንገድ አልችልም ብዬ አልቀረሁም። እችላለሁ ብዬ ስላሰብኩ ችያለሁ።
እንጂ በፊት ጤነኛ ማለት
አዎ ጤነኛ ነበርኩ። ገጠር ላይ እንጣጥ ያልኩ ከብት የምጠብቅ normal ምጓዝ የነበርኩ እኔ።
ብትር ይዤ አልጓዝም ነበር ያኔ። ስለዚህ ከዛ በኋላ አዎ በሕክምና ስህተት ነው።
በሕክምና ስህተት ነው እንደዛ የሆነው።
እኔ እንደዚህ ሁኜ ከቻልኩኝ እናንተ ጤነኛ ሆናችሁ ለምንድን ነው የማትችሉት የሚል አስተሳሰብ እንዲያድርባቸው ነው። እና ይችን አገላለጽ በጣም ብዙ ተማሪዎች ይወዱልኛል። ትምህርት ቤት ላይ በጣም ተማሪዎቹ በጣም ነው የሚወዱኝ፣ ከልክ ያለፈ በጣም ነው የሚያከብሩኝ። ይሄ ፍቅር የሆነ ሙያ እንድትወድ የሚያደርግህ ነው። በጣም ጥሩ የሆነ approach፣ ጥሩ የሆነ staff፣ ሁሉም ቦታ ፍቅር የሆነ ጊዜን ነው ማሳልፈው እኔ በመምህርነት ማለት ነው።
መምህርነት ምንም ነገር ቢያደርጉልኝ ከመምህርነት አልወጣም አልርቅም።
አዎ መምህርነትም ብዙ ጊዜ አሁን እጠይቃቸዋለሁ። ለምንድን ነው አንተ ሙዚቃ ትተህ መምህር የምትሆነው ይላሉ። ከምን ጋር ስለሚያያይዙ ነው? ገቢ ጋር ነው። እርግጥ ነው መምህር መሆን ወይም ተቀጥሮ መስራት ካለው ተፈጥሯዊ ፍላጎታችን ጋር አይጣጣምም፣ እናውቀዋለን። ግን መምህርን አስተማርኩ ማለት አንተን ጋዜጠኛውን ወለድኩ፣ ዶክተሩን ወለድኩት፣ ፕሮፌሰሩን፣ ሳይንቲስቱን፣ ምኑን ወለድኩት። ጠቅላላ እኔን የሚያድነኝን መድኃኒት የሰራው ልጅ እኔ ያስተማርኩት የፋርማሲ ባለሙያ ወይም መድኃኒት ቀማሚ ሳይንቲስት ነው የሚሆነው። ስለዚህ መምህር ማለት ሀገርን ሰውን የሚሰራ ሙያ ነው። ስለዚህ ሀገርን ሰውን መስራትን ያህል ትልቁን ሙያ የተከበረው ሙያ በገንዘብ ምተምን ከሆነ አይደለም። ለዚያ ነው ጉስቁል ብዬ በትንሽ ብር እያስተማርኩ ረጅም ጊዜ ያቆየሁት።
የገጠሙ ነገሮች አሉ መምህርነት ላይ?
አዎ ብዙ ገጥሞኛል።
እስኪ እንደው አንድ
አንድ ጊዜ የግል ትምህርት ቤት ነው፣ እዚህ ብሔረ ጽጌ አካባቢ ነው መጀመሪያ የግል ትምህርት ቤት የሞከርኩትና ካስካሲምባን ካወጣሁ በኋላ ነው ብዬ ያለው መምህር የሆንኩኝ። እና ገባሁና ጋዋን ለብሼ ሂጄ እንግሊዘኛ ጻፍኩኝና ራሴን በእንግሊዘኛ ሳስተዋውቅ ሲያዳምጡ ሲያዳምጡ ቆዩ እና ትንሽ ስለ እነዚህ auxiliary verb ኦች ምናምን ጻፍ ጻፍ አደረኩኝና ማስረዳት ስጀምር እጇ ወጣች። አንድ የሀብታም ልጅ የግል ትምህርት ቤት አይደለ ለምን ትቀልድብናለህ አለች። ምን አደረኩ አልኳት። አንተ ስትዘፍን ነው እንጂ ደግሞ ከመቼ ወዲህ ነው መምህር ያደረገ ውጣልን ተባልኩኝና ስትዘፍን ነው እንጂ አንተ የምናውቅህ ማነው መምህር ያደረገህ አለች። ከዛ በቃ ከዛ ቀስ ብዬ አግባባዋት። እውነቷን ነው። እሷ የምታውቀኝ እኔን ካስከስም በያልኩ በቴሌቪዥን ስዘፍን መምህር መሆኔን አታውቅም። መጨረሻ ላይ እንግሊዘኛውን እያወራሁ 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 ስሄድ እንትኑ እየተጫንኳቸው መጣሁ። መምህር መሆኔን በዛ እያወቁ አዎ።
እያሳመንካቸው መጣ።
ከዛ እንደውም መጨረሻ ላይ እነዛ ማስተምራቸው ክፍሎች በሙሉ አዋጣው ሸሚዝ፣ ጫማ ሰኔ ላይ እንትን ልዩነት አለ አይደል? እሱን ሸለሙኝ። በጣም በጣም በፍቅር በቃ።
ከመምህርነቱም ከሙዚቃውም ራቅ ብለሃል። ምንድን ነው የተፈጠረው ነገር?
ከሙዚቃው ብዙ ናቸው ተጽዕኖቹ። አንደኛው በቃ ከሙዚቃው ከጨዋታ ውጭ እንድንሆን ያደረገን ሁሉም አርቲስቶች የሚለፈልፉት ነው፣ copyright ነበረ። ከዛ ደጋፊ ማጣት ነው። እኔ ምንም ነገር የለኝም። እዛ ከተወለድኩበት ቦታ ላይ በርካቶቹ አርቲስቶች ምንም ሰርተው ቦታ ተሸልመዋል፣ የተለያየ ሽልማት አግኝተዋል። እኔ የድርጅት ቦታ የለኝም፣ መኖሪያ የለኝም።
ኑሮ የለም እስከ ዛሬ
አዎ የለኝም። 1998 ላይ በ proposal የድርጅት ቦታ ጠይቄያለሁ። 2007 ላይ የድርጅት ቦታ ጠይቄያለሁ። 2014ም የድርጅት ቦታ ጠይቄያለሁ። አንድም አላገኘሁም። ተከራይቼ ነው የምኖረው። አዎ እዛው ተወልጄ ባደኩበት ቦታም ተከራይቼ ነው የምኖረው፣ ሰው ቤት ማለት ነው።
እዛው አዊ ዞን ውስጥ
የራሴ መኖሪያ ቤት መስራት ይገባኝ ነበረ። እኔ ዜማ የሰጠኋቸው ልጆች ባለመኪና ናቸው፣ ባለቤት ናቸው። እኔ በማይታወቅ ተጽዕኖ መሬት ላገኝ አልቻልኩም። ንጹህ መምህር፣ ንጹህ ድምፃዊ ብቻ ነኝ፣ ምንም የለብኝም። ምክንያቱ አይታወቅም እና በጣም ተጎድቼ ነው ያለሁት።
እንዴት ነው እየኖርክ ያለው?
አሁንም አዲስ አበባ መጥቼ እዛ በቃ መኖር ሲያቅተኝ ነው የመጣሁት ወደ አዲስ አበባ። ምክንያቱም እዛም መኖር ተጎሳቁሎ ነው ቤት ከሌለኝ። ለምን አንደኛ ሰው ራሱ ትልቅ ነገር expect ነው የሚያደርግ እኔ ላይ የሆነ ትልቅ ነገር እንደተደረገልኝ አድርጎ ነው የሚያየው። ስለሌለኝ ደግሞ ይህ ጥያቄ ራሱ ሞራሌን በጣም እየነካው ሲያስቸግር ትቼ መጣሁ። አዲስ አበባም ተከራይቼ ነው የምኖረው።
ምናልባት እንግዲህ አስሜን አስማማው በለውን የሚያውቁ የምታውቁ ትኖራላችሁ ብዬ አስባለሁ። በእርግጥ አሁን አንዳንድ ወንድሞችም የተወሰነ በየቀኑ ቢሆን የሚያግዙህ እንዳሉ እኔም ሰሞኑን ከዚህ ጉዳይ ጋር በተገናኘ ስለ አንተ ስጠይቅ እስኪ ብለው ያገኙ ሰዎችም አሉ አውቃለሁ። የምታግዙት ካላችሁ በዚህ አጋጣሚ ከእኛም ጋር ግንኙነት በማድረግ ማገዝ የምትችሉ መሆኑን በዚህ አጋጣሚ ለመግለጽ እንወዳለን። አስሜም መልእክትን ማስተላለፍ ትችላለህ። በዚህ አጋጣሚ የሚያግዙ ካሉ ስልክህንም እንዲሁ መናገር ትችላለህ።
እችላለሁ። እና አሁን እኔ አቅሜን ያው እንደነገርኩህ ነው። በሙዚቃው በጣም ትልቅ አቅም አለኝ። ዜማ ደርሳለሁ፣ ግጥም ደርሳለሁ። ባንድን የመምራት ምን አይነት ስራ መስራት እንዳለብኝ ከ10 በላይ ብሔር ብሔረሰቦችን እኔ ራሴ ብቻ መጫወት እችላለሁ። ትልቅ ባንድ ማቋቋም እፈልጋለሁ። አሁን ኢትዮጵያዊ የሆነ inclusive፣ ሁለገብ፣ ሁሉን አቀፍ የሆነ ባንድ ማቋቋም እፈልጋለሁ። የሚያግዘኝ ካገኘሁኝ ማለት ነው። በ sample መልክ Masterize ሳይደረጉ የተቀመጡ አሉ። በወጪው ከ160,000 ብር በላይ እኔ በተለያየ ጊዜ ከስሬ ቀርቻለሁ። ያው በ copyright ኡ በተለይ እየወጣ እየወጣ ይከሰር ማለት ነው። አሁን እንደዚህ አይነት አቅም መፍጠር አስቸጋሪ ስለሆነ የነገርኳቸው ተጽዕኖዎች አይምሮ ላይ ባሳደረብኝ ትልቅ ጠባሳና ህመም አሁን በጣም stress ሆኛለሁ እና እነዚህን ሊያሳትምልኝ የሚችል፣ ክሊፕ ሊሰራልኝ የሚችል፣ ምርትና አገልግሎትን እዛ አካትቼ ላስተዋውቅለት የሚችል ድርጅት ባገኝ በጣም ደስታዬን አልችለውም። ብዙ ዜማዎች አሉ፣ ብዙ ግጥሞች አሉ። ባህል ምሽት ማቋቋም ፈልጋለሁ። ከዚህ ውጭ ደግሞ አላማዬ በተማርኩት pedagogy ትምህርት ትምህርት ቤት መክፈት ፈልጋለሁ። ዜጎችን መቅረጽ ፈልጋለሁ። በዚህ እኔን አሁን በጥሩ ሁኔታ ለተራ ነገር ሳይሆን ራዕይ ላለው ህይወቴን ለሚቀይር ነገር ማገዝ ለሚችሉት በጣም active የሆነ ስልክ አለኝ፣ 07 13 19 04 84፣ 07 07 13 19 04 84።
ድገምላቸው።
ይሄ በማንኛውም ሰዓት active የሆነ የትኛውም ኔትወርክ ላይ የሚሰራ ስልክ ነው። አሚኮን ከልብ አመሰግናለሁ። ምክንያቱም እናንተ ጋዜጠኞች ባትኖሩ ጥቂት ሰዎች እንደዚህ ለሀገር ምን ጠቅመውን ሰዎች ሲበድሉ እዛው ሙተን ነው የምንቀረው። ከሞትን በኋላ ብዙ ይወራልናል። እናንተ ግን ሳንሞት ስራ ወለራችሁልን፣ ህመማችንን ስላዳመጣችሁልን ከልብ እናመሰግናለን።
በጣም ጥሩ። እንግዲህ ምናልባት ያግዙሃል ብዬ አስባለሁ። የመጨረሻ አንድ ነገር ጋብዘንና ለመሰነባበት እንዲሆን አይሻልም? ድምፅህን ናፍቆናል።
እሺ፣ ያው እኔ ወደ ሙዚቃው እንድገባ ያደረገኝ ክቡር ዶክተር አርቲስት ጥላሁን ገሰሰና ኤፍሬም ታምሩ ናቸው። ያው ባቄላ እሸት ታውቃላችኋል። እዛ ውስጥ ሆኜ የጥላሁን ገሰሰን አንጎራጉር ነበረ። ልሞክራት፣ የጋሽ ጥላሁንን ወርቅ የሆነውን ድምፃዊ አላበላሽም፣ ግን ልሞክር።
ደስ ይለናል። እሺ፣
እዩዋ ስትናፍቅ ካጠገቤ ያለች። ይህ ሙከራ መድረክ ላይ ባንድ ሳገኝ ከጥሩ ሞክራለሁ።
በደንብ ይሰራል። አይ የትንፋሽ አያያዝህ የሚገርም ነው እኮ።
ጋሽ ጥላሁንን እዘፍናለሁ ጋሽ ጥላሁንን እዘፍናለሁ ብሎ ፍራሽ ማደስ ነው። እሞክራለሁ ነው የሚባለው።
ውድ ተመልካቾቻችን፣ የአዲስ ጨዋታ እንግዳችን ተወዳጁ ድምፃዊ በተለይ አዊኛ የባህል አምባሳደር አስማማው በለው ጋር የነበረን ቆንጆ ቆይታ ይህንን ይመስል ነበር። አብራችሁን ስለነበራችሁ ከልብ አድርገን እናመሰግናለን። ሳምንት በሌላ እንግዳ ደግሞ እጠብቃችኋለሁ። ለዛሬው ግን ከልብ አድርገን እናመሰግናለን። ውድ ተመልካቾቻችን፣ እንግዲህ በአዲስ ጨዋታችን ዛሬ ከስቱዲዮ ወጣ ብለን ያዘጋጅንላችሁ ልዩ ዝግጅት እስካሁን ነበረ።
አዎ፣ በአዲስ ጨዋታ ቆይታችን ሁለት መሰናዶዎችን ወደ ተመልካቾቻችን አደረስን።
ብዙ ነገር አየን።
ያው እንግዲህ ትውውቃችን ከስቱዲዮ ወጥቶ ኑ ጭቃ እናቡካ በሚል ቀደም ሲል በፍታ መሰናዶ ወደ ተመልካቾች አድርሰን ነበር።
አዎ፣ ከዛ ደግሞ እንደገና በአዲስ ጨዋታ እንግዳ ደግሞ ከተወዳጁ ድምፃዊ አስማማው በለው ጋር ጥሩ ቆይታ አድርገን ተመልሰን ተገናኘን። በዚህ አጋጣሚ አሁን በድጋሚ የምንለው ልክ እንደ ድምፃዊ አስማማው በለው ያሉ ባለውለታዎችን እናስባቸው፣ እንደግፋቸው። ከኛ ጋር ግንኙነት በማድረግም በመደወልም ጭምር ምናልባት አስማማው ድጋፍ የሚያገኝበትና ወደሚወደው ሙያ በሙሉ አቅም እንዲመለስ ማድረግ የሚቻልበት ሁኔታ መፍጠር ይቻላል ለማለት እንወዳለን።
እንግዲህ የዚህ ሳምንት የአዲስ ጨዋታ መሰናዷችን የእስካሁኑን ይመስል ነበረ። በሚቀጥለው ሳምንት በሚኖረን ቆይታ ሌሎች መሰናዶዎችን ወደ እናንተ ይዘን የምንቀርብ ነው የሚሆነው።
በዝግጅቱ በኩልና በማስተዋወቁ ድልነሳ መንግስቴና ሄለን አሰፋ አብረናችሁ ቆይታ አድርገናል። ሳምንት እንገናኛለን። ለአሁኑ ቻው።
ቻው ቻው።